ሰላም ሰላም፣ እንግዲህ ውድ የቻናሌ ተከታታዮች እንዴት ናችሁልኝ? ዛሬ ደግሞ በሌላ የ business idea መጥቻለሁ፣ ተገናኝተናል። እንግዲህ እንደተለመደው ሁሉንም የዋጋ ዝርዝር ነግራችኋለሁ፣ ምን ያህል ወጪ እንደሚያስወጣችሁ፣ እንዴት እንደምትሰሩት፣ እንዲሁም ምን ያህል ትርፋማ እንደምትሆኑ በደንብ አብራርቼ እነግራችኋለሁ። እንግዲህ የዛሬው የቢዝነስ ሀሳባችን ወይም idea ችን ፎቶ ቤት ነው። ያው ፎቶ ቤት አዋጪ የስራ ዘርፍ ነው። ፎቶ ቤት ብንከፍት አንድ ጊዜ ፎቶ ቤቱን ካቋቋምነው በኋላ ብዙም የምናወጣው ወጪ የለም፣ ከቤት ኪራይና ከአንዳንድ የካሜራ የማሽን ምናምን ጥገናዎች ወጪ በስተቀር continuously የምናወጣው ወጪ የለም። የቤት ኪራዩን ነው እንደ ትልቅ ወጪ የምናየው። ስለዚህ ቀጥታ ወደ የሚያስፈልጉን እቃዎችና ዋጋቸው ዝርዝር እንሄዳለን። ያው እኛ ለስራ Canon M50 5D የሆነውን 55 ሚሊ ሜትር የሆነ ካሜራ አለ። እሱን እንጠቀማለን። በ80 ሺህ ብር እንገዛዋለን። ገበያ ላይ በ80 ሺህ ብር፣ ከ75 ከ80 ሺህ ብር ድረስ እናገኘዋለን። ከዱባይ የምታስመጡ ሰዎች ደግሞ፣ ማለት ማስመጣት የምትችሉ እዛ ሰው ያላችሁ ሰዎች ደግሞ ከ50 እስከ 60 ሺህ ብር ባለው range ውስጥ እዛ ዱባይ ይገኛል የሚል information ያለን። ግን እዚሁ የምትገዙ ከሆነ ደግሞ 80 ሺህ ብር ታገኙታላችሁ። እዚህ ላይ የምነግራችሁ ነገር used የሆነ ካሜራ በፍጹም እንዳትገዙ። Used የሆነ ካሜራ ገዝታችሁ ስራ ለመጀመር እንዳትሞክሩ። ምክንያቱም used ካሜራዎች እንግዲህ ኢትዮጵያ ውስጥ ብዙም በቃ perfectly ካሜራ የሚጠግን ሰው በብዛት አታገኙም። ስለዚህ ሌንሶቹ የተቀያየሩ ምናምን ምናምን ስለሚሆኑ ብዙ ላያሰሯችሁ ይችላሉ። ስለዚህ used ካሜራ ገዝታችሁ አትጀምሩ ፎቶ ቤትን፣ አዲስ ካሜራ ግዙ። እስከ 80 ሺህ ብር ድረስ ታገኛላችሁ ማለት ነው። እሺ፣ ሁለተኛው spot light ነው። Spot light ያው ለስቱዲዮ ትሰራላችሁ። እዛ ስቱዲዮ ውስጥ መብራት በደንብ ያስፈልጋችኋል ፎቶ በምታነሱበት ጊዜ። ስለዚህ እነኚህ spot light ኦችን ትገዛላችሁ። የአንዱ ዋጋ እስከ 12,500 ድረስ ይደርሳል። ሁለት spot light ያስፈልጋችኋል። በጠቅላላ 25 ሺህ ብር ማለት ነው። ሌላኛው ሌንስ ነው። ያው የካሜራችሁን ሌንስ እየቀያየራችሁ፣ ይሄ በብዛት የሚጠቅመው ቪዲዮ ለመቅረጽ፣ ለሰርጎች፣ ለክርስትና፣ ለልደት፣ በእንደዚህ አይነት ጊዜዎች እነኚህ ሌንሶች በጣም ያገለግሏችኋል። ስለዚህ እነሱን ትገዛላችሁ። እነኚህ blurred የሚያደርጉ አሉ፣ fish eye የሚያደርጉ አሉ፣ የተለያዩ አይነት ሌንሶች አሉ። እነሱን ትገዛላችሁ። ሁለት ሌንሶችን እንደ ቅያሪ ትገዛላችሁ ለካሜራችሁ። የአንድ ሌንስ ዋጋ እስከ 6000 ብር ድረስ ይደርሳል። ሁለቱን ስንገዛ 12,000 ብር ይሆናል ማለት ነው። ሌላኛው ደግሞ የፎቶ ፕሪንተር ነው። የፎቶ ፕሪንተር እንደ ጀማሪ ትልቁን በቃ በጣም sophisticated የሆነውን መግዛት የለባችሁም። አነስ ያለች ትገዛላችሁ። አነስ ያለችዋን በ12,000 ብር ትገዛላችሁ። ያው ፈጣንም ትሰራለች፣ ቆንጆ ነች እሷ። እሷን ትገዛላችሁ። ሌላኛው tripod ነው። Tripod ያስፈልጋችኋል። ካሜራችሁን የምታስቀምጡበት አንድ ትልቅ አንድ ትንሽ ብትገዙ ጥሩ ነው። ወይም መካከለኛዎቹን ብትገዙ ጥሩ ነው። የአንዱ ዋጋ 6500 ብር ነው። ሁለት tripod ግዙ። አንዱ ቢበላሽ እንኳን በአንዱ ትሰራላችሁ። አንድ ላይ 13,000 ብር ይመጣል። ሌላኛው ጀነሬተር ያስፈልጋችኋል። ጀነሬተር በጣም ግዴታ ነው። ያው የኢትዮጵያን የመብራት ሁኔታ የምታውቁት ነው። እናንተ የተከራያችሁበት ሰፈር ያው መብራት እየተቆራረጠ ሊያስቸግራችሁ ስለሚችል ጀነሬተር ያስፈልጋችኋል። ትንሿን በ13 ሺህ ብር ትገዛላችሁ። 13 ሺህ ብር ታስወጣችኋለች። እንደዚህ መብራት ምናምን በሚጠፋ ሰዓት እሷን on አድርጋችሁ ስራችሁን ትቀጥላላችሁ ማለት ነው። ያው ፎቶ ስታነሱ spot light ምናምን ማብራታችሁ ስለማይቀር የግድ ጀነሬተር ያስፈልጋል መብራት ቢጠፋ። ሌላኛው desktop ኮምፒውተር አንድ ሁለት ያስፈልጋችኋል። Desktop ኮምፒውተሩን እስከ 5000 ብር ታገኙታላችሁ። ፎቶ edit ለማድረግ፣ After Effect ለመጨመር ምናምን ለመሳሰሉት ሁኔታዎች ያስፈልጋችኋል። አንድ ላይ 10,000 ብር ያስወጣችኋል ማለት ነው። ሌላኛው ደግሞ ስቱዲዮ፣ ያው በእናንተ የተከራያችሁበትን ቤት በሁለት ነው የምትከፍሉት። አንዱ display ማድረጊያ፣ ኮምፒውተራችሁ ማስቀመጫ፣ After Effect ምናምን የሚሰሩበት፣ edit የምታደርጉበት ክፍል ይሆናል። Customer ኦቻችሁን ተቀብላችሁ የምታስተናግዱበት። ከኋላ ደግሞ አንድ ስቱዲዮ ያስፈልጋችኋል ፎቶ ለማንሳት። ይሄንን ስቱዲዮ ስትሰሩት ዘመናዊ ማድረግም ትችላላችሁ፣ ባህላዊ ማድረግም ትችላላችሁ። በሳር ጎጆ የተለያዩ እቃዎችን፣ የመመገቢያ እንደዚህ የብሔር ብሔረሰቦች የተለያዩ እቃዎች አሉ። እነሱን በመሰቃቀል በደንብ አሳምራችሁ ልትሰሩ ትችላላችሁ። እንደገና ደግሞ ዘመናዊም ከሆነ ደግሞ ሶፋዎችን በደንብ በማስቀመጥ፣ ስዕላ ስዕሎችን በማድረግ መስራት ትችላላችሁ። የእናንተን የራሳችሁን artistic የሆነ መንገድ ተጠቅማችሁ ስቱዲዮአችሁን በደንብ ማሳመር ትችላላችሁ። ለዚህ እና ለመሳሰሉ ወጪዎች 7,000 ብር አካባቢ ያስፈልጋችኋል። ሌላኛው ጋውኖች፣ ኮት፣ ከረባት፣ የ decor እቃዎች ያስፈልጋችኋል፣ ግዴታ ነው። ጋውኖች፣ የመመረቂያ ጋውኖች፣ የ masters፣ የ PhD፣ የዲግሪ፣ ዲፕሎማ የመሳሰሉትን ጋውኖች ማስቀመጥ አለባችሁ። ሰዎች መጥተው እናንተ ጋር ፎቶ መነሳት የሚፈልጉባቸው ወቅቶች ይኖራሉ። እነኚህ ከሰኔ በኋላ ያሉት የምርቃት ጊዜዎች ላይ ኮት ከረባት ግድ ነው። እሱንም በደንብ አስገቡ። የ decor እቃዎች ትጨምራላችሁ። ይህን የ decor እቃዎች እነግራችኋለሁ በኋላ ለምን እንደሚያገለግላችሁ። ለእነኚህ እቃዎች በጠቅላላ 15,000 ብር ያዙ። ሌላው ቬሎ ጽድት ያለ በ12,000 ብር ታገኛላችሁ። ከ12,000 ብር ጀምሮ ታገኛላችሁ። ግን እንደ መጀመሪያ 12,000 ብር በቂ ነው። ቬሎ እናንተ ስቱዲዮ ውስጥ ቬሎ ቢኖር በጣም ቆንጆ ነው። አንድ ቬሎ አስቀምጡ። ይህንንም በኋላ ላይ እነግራችኋለሁ። ለምንድን ነው የሚያገለግላችሁ ቬሎ፣ የ decor እቃ ምናምን ለምንድን ነው የሚሆናችሁ የሚለውን አንድ ሀሳብ ስላለኝ ነው። እሱን በኋላ ላይ እነግራችኋለሁ። ሌላኛው የሻማ ያዥ ልብስ ያስፈልጋችኋል። ከዚህ ከሰርግ ጋር በተያያዘ በ3,000 ብር ታገኛላችሁ። ሁለት ብትገዙ 6,000 ብር ታወጣላችሁ ማለት ነው። ሌላኛው display ያስፈልጋችኋል። Display በ6,000 ብር ታገኛላችሁ። ይሄ መስታወት ምናምን ነው። እዛ ላይ ፎቶዎች ምናምን የምታስቀማምጡበት፣ እንደዚህ ደንበኛ ምናምን የምታዋሩበት የሆነ display ነገር ያስፈልጋችኋል። አንዳንድ ነገሮች የምታስቀምጡበት፣ ይሄ ለምሳሌ frame ኦች፣ አልበሞች፣ የስጦታ እቃዎች የሚቀመጡበት ሊሆን ይችላል። ሌላኛው አልበሞች፣ የ frame እና የስጦታ እቃዎችን መያዝ አለባችሁ ፎቶ ቤታችሁ ውስጥ። ለዚህ 12,000 ብር ያስፈልጋችኋል። ለዚህ ወጪ ያው ከመርካቶ ታገኛላችሁ። እነዚህን እቃዎች አስገብታችሁ ፎቶ ቤታችሁ ውስጥ ታስቀምጣላችሁ ማለት ነው። ሌላኛው አንድ የእንግዳ ሶፋ ያስፈልጋችኋል። ሶስት ወይ አራት ሰው ሊይዝ የሚችል፣ ያው ፎቶ ቤታችሁ ውስጥ የምታስቀምጡት እንግዳ በየተራ የሚስተናገድበት እና የሚቀመጥበት 7,000 ብር አካባቢ ታገኙታላችሁ። ሌላኛው አነስተኛ የኮምፒውተር ጠረጴዛ ያስፈልጋችኋል። ሁለቱን ኮምፒውተሮቻችሁን የሚይዙ፣ እነኚህ ደግሞ በ4,000 ብር፣ ይህን አነስተኛ ጠረጴዛ ደግሞ በ4,000 ብር ታገኙታላችሁ። ይህን ይመስላል ወጪ፣ ዋና ዋና ወጪዎቹ እነኚህን ይመስላሉ። እንግዲህ እነኚህን ወጪዎች በሙሉ አንድ ላይ በምንደምርበት ጊዜ 234,000 ብር ይመጣል። ስለዚህ ያው ይሄንን ስራ ለመጀመር 234,000 ብር ገደማ ያስፈልጋችኋል። ይሄ ለምኑ ነው እንግዲህ? ለምታሟሉት እቃ ነው። ለእቃው ብቻ ነው ይሄን የምትሉት። የቤት ኪራይና አንዳንድ ነገሮችን ደግሞ እናሰላቸዋለን አብረን ማለት ነው። እንግዲህ የቤት ኪራይን በተመለከተ ባለፈው እንደነገርኳችሁ የቤት ኪራይ ስትከራዩ ምንድነው የምታደርጉት? በጣም ጥሩ የሆነ ቦታ መምረጥ አለባችሁ። እንቅስቃሴ ያለበት፣ ደንበኞችን ልታፈሩ የምትችሉበት አካባቢ ላይ በደንብ ጥናት አድርጋችሁ ነው መከራየት ያለባችሁ። እና ቆንጆ ቦታ ላይ አንድ ካሬ በ700 ብር ብታገኙ ለእናንተ ፎቶ ቤት 20 ካሬ ይበቃል። 10ሩን ካሬ ወይ ስምንቱን ካሬ ከፊት በኩል ለእንግዳ መቀበያ፣ display ማስቀመጫ፣ ኮምፒውተሮቻችሁ ማስቀመጫ ታደርጉታላችሁ። ከኋላ ደግሞ ስቱዲዮ ለመስራት ደግሞ 12 ካሬ ወይ 10 ካሬውን ደግሞ ስቱዲዮ ለመስራት ታደርጋላችሁ። አንዳንድ እቃዎች ለማስቀመጫ ይጠቅማችኋል። ስለዚህ 20 ካሬ በጣም በቂ ነው እንደ መጀመሪያ። ያው እያደጋችሁ ስትሄዱ ሌሎች ቦታዎችንም ስትከራዩ ከዚህም ሰፋ ማድረግ ትችላላችሁ። 30 40 ካሬም ተከራይታችሁ ጽድት ያለ ሰፊ ማድረግ ትችላላችሁ። ግን እንደ መጀመሪያ የቤት ኪራይ ያው ቢዝነስን በጣም የሚቦጠቡጥ ነገር ነው። ስለዚህ እንደ መጀመሪያው 20 ካሬ ይበቃናል ብለን ነው የምናስበው። 20 ካሬን እንግዲህ በ700 ስናባዛው ወደ 14,000 ብር ይመጣል። 14,000 ብርን ደግሞ በ3 ወር ነው፣ ለ3 ወር ተከራዩ፣ በ3 ወር ለ3 ወር ያክል ነው። ቢዝነስ ቤቶች ከ3 ወር ጀምሮ ነው የሚከራዩት። ለ3 ወር፣ ለ6 ወር፣ የአመት የሚከፍሉ ሰዎችም አሉ። ግን እናንተ እንደ መጀመሪያ ብዙ ወጪ እንዳያስወጣችሁ የ3 ወር ተከራዩ። ከዛ በኋላ ያለውን ደግሞ በየወሩ ቀስ እያላችሁ የምትከፍሉበትን ሁኔታ ነው ማመቻቸት ያለባችሁ።
ያው ቢዝነሳችሁ በደንብ እስኪጠናከር ድረስ የ3 ወር ከፍላችሁ መጀመር ትችላላችሁ። የ3 ወር 42 ሺህ ብር ይሆናል። ይህን 42 ሺህ ብር ደግሞ ቅድም ካልነው 234 ሺህ ብር ላይ እንደምረዋለን። ስንት ይሆናል? 276 ሺህ ብር አንድ ላይ ይሆናል ማለት ነው። ስለዚህ 276 ሺህ ብር መካከለኛ የሆነ ፎቶ ቤት ያስከፍተናል። ባለ አንድ ካሜራ ማለት ነው። ቆንጆ የሆነ ፎቶ ቤት ልንከፍት እንችላለን በዚህ ማለት ነው። እሺ፣ አሁን ደግሞ በአማካይ የፎቶ ቤት ስራ ዋጋቸውን እንመለከታለን። ምን ሰርተን ምን እናገኛለን የሚለውን ጥያቄ እንመልሳለን ማለት ነው። እሺ፣ የመጀመሪያው ፎቶ ነው። ያው ፎቶ 3 በ4 የሆኑ ፎቶዎች ከ20 ብር እስከ 30 ብር እንደየሰፈሩ ይሰራሉ። 10 በ15 የሆኑ ደግሞ 55 ብር ይሰራል። 20 በ25 የሆኑ ፎቶዎች ደግሞ size ኣቸው ማለት ነው። አሁን ስለ size ነው የምናወራው። Size ኣቸው ከ20 በ25 የሆኑ ደግሞ 70 ብር ይሰራል። 30 በ35 የሆኑ ደግሞ 115 ብር ይሰራል። ፎቶን ደግሞ ያለ paper በ flash እንቀበላለን ካልን በአንድ ፎቶ 20 ብር እንከፍላለን ማለት ነው። ስለዚህ 20 ብር እናስከፍላለን ማለት ነው። ስለዚህ ፎቶን በተመለከተ ይሄን ይመስላል። ሰርግ፣ ያው ሰርግን በተመለከተ እንግዲህ እስከ 18 ከ18 ሺህ ብር ጀምሮ ሰርግን የሚሰሩ ፎቶ ቤቶች አሉ። እኛም በ18 ሺህ ብር ብለን እናስበዋለን። ያው ሰርግን በተመለከተ ሰርግ ያው የሰርግ ወቅቶች ሲደርስ ወይም አንዳንድ ያለ ወቅቱ የሚደረጉ ሰርጎችም ይኖራሉ። እነሱን ነው የምንሰራው። አሁን ሰርግ ላይ ቅድም ስለ ቬሎ፣ ስለ decor ምናምን አውርቻችሁ ነበረ፣ የሚያስፈልገን እቃ ግዢ ላይ ማለት ነው። አሁን ምንድነው ለየት ያለው ሀሳብ ምንድነው? ሰርግ ላይ ከፎቶና ከቪዲዮ ፕሮግራም በተጨማሪ ቬሎና የሻማ ያዝ ልብስ እንዲሁም ደግሞ decor ማድረግም ይሄን እነኝን አገልግሎቶች እንሰጣቸዋለን ለሰርገኞቹ ማለት ነው። ስንሰጣቸው ይሄንን አናስከፍላቸውም። ለምሳሌ የቬሎ የሚከራዩ ሊሆኑ ይችላሉ፣ ወይም ደግሞ ሻማ ያዝ ልብስ ሊከራዩ ይችላሉ፣ ወይም ለ decor ሊከፍሉ ይችላሉ። So እኛ አሁን ፎቶ ቤታችንን ስንከፍት እንቀንስላቸዋለን። ይሄንን እኛ ከፎቶ እና ከቪዲዮ ብቻ ገንዘብ እንድናገኝ ያስችለናል ማለት ነው። ገበያም ይስብልናል፣ ደንበኛም እናፈራበታለን። ስለዚህ ይህንም በነፃ እናቀርብላቸዋለን ማለት ነው። እንደ ተጨማሪ ነገር ቬሎ እና የሻማ ያዝ ልብስ እንዲሁም ደግሞ decor ኡን በነፃ እናቀርብላቸዋለን። ከዛ ፎቶውን እንሰራላቸዋለን። ፎቶውና ቪዲዮውን በደንብ ጽድት ጥርት አድርገን እንሰራላቸዋለን። አሁን ስታስቡት ቀላል ይመስላል። ነገር ግን እነኚህ ሰዎች እንደዚህ በደንብ ጽድት አድርገን ከሰራንላቸው፣ ቬሎና የሻማ ያዝ ልብስ በነፃ ካቀረብንላቸው ለሌሎች ሰዎች ፎቶ ቤታችንን ያስተዋውቁልናል። ገበያችን ፈጠን ፈጠን ይልልናል ማለት ነው። የምናገኘው የገበያ መጠን ይጨምርልናል ማለት ነው። ያው ደንበኛም በደንብ እያፈራን ማለት ነው። So በእንደዚህ አይነት መንገድ ብትሰሩት በጣም ሊያዋጣችሁ ይችላል ማለት ነው። ስለዚህ አሁን ሰርግን በተመለከተ በአመት ስድስት ሰርግ እንስራ እንበል። በአመት ስድስት ሰርግ ብንሰራ ወደ 108 ሺህ ብር ገደማ ይመጣል። በ18 ሺህ ብር ብናስበው ወደ 108 ሺህ ብር ገደማ ይመጣል። ይሄንን የሰርግ ስራ እንግዲህ ያው ጽድት አድርገን ነው መስራት ያለብን፣ ምክንያቱም ስማችንን መትከል መቻል አለብን። በዚህ መንገድ እንሰራዋለን። ሌላኛው ደግሞ ክርስትና ነው። ክርስትና ወይም ልደት፣ ክርስትናና ልደት ስንሰራ እንዴት ነው የምናደርገው? ክርስትናና ልደት የሚሰራው ከ4,000 እስከ 5,000 ብር ገደማ ይሰራል። እኛ በአማካዩ እናስበዋለን፣ 4,500 ብር ብንሰራ በወር አራት ክርስትናና ልደት፣ ክርስትና ወይም ልደት ወይም የተለያዩ ዝግጅቶችን በወር አራት ብንሰራ 18,000 ብር እናገኛለን ማለት ነው። በመቀጠል በወር ምን ያክል ልንሰራ እንችላለን የሚለውን እናሰለዋለን። ይህንን ስናሰላው ያው በቀን ያሉትን ሂሳቦች በደንብ አድርገን calculate ካደረግን በኋላ ነው የምንሰራው። እንግዲህ ከፍተኛ ገበያ ያለው 3 በ4 የሆነ ፎቶ ነው። 3 በ4 የሆነ ፎቶን ከሁሉም ስናነጻጽረው ብዙ ሰው ወደ እኛ ፎቶ ቤት እንዲመጣ የሚያደርግልን ነው። ይሄ 3 በ4 ፎቶ በቀን ከ40 እስከ 50 ሰው እኛ ፎቶ ቤት ቢነሳ 900 ብር እናገኛለን። ቅድም ባሰብነው ዋጋ መሰረት ማለት ነው። በሌሎቹ size ለምሳሌ 10 በ15 አምስት ሰው ቢመጣ 225 ብር እናገኛለን።
20 በ25 የሆነውን ደግሞ አምስት ሰው መጥቶ እኛ ጋር ፎቶ ቢነሳ 350 ብር እናገኛለን። 30 በ35 የሆነ size ፎቶ ያለው ደግሞ አምስት ሰው መጥቶ ቢነሳ 575 ብር እናገኛለን ማለት ነው። ፎቶ በ flash የሚወስድ ሰው ደግሞ ሲመጣ ቢያንስ አምስት ሰው ቢመጣ 100 ብር እናገኛለን ማለት ነው። አሁን እነኚህን ሁሉ እንደምራቸውና ከዚህ ላይ የፎቶ ወረቀትና ቀለም፣ ፕሪንተር ውስጥ የሚገባ ቀለም ምን ያክል የሚያስወጣንን እንቀንሳለን። ለእያንዳንዱ ፎቶ በአማካይ 7 ብር የቀለምና የወረቀት ብንቀንስ 770 ብር ይሆናል። እኛ በቀን 110 ፎቶዎችም እንኳን ብናወጣ ይሄ ከዚህ 110 ፎቶዎች ላይ የምናገኘውን ገንዘብ እናስቀምጥና ከሱ ላይ ደግሞ 770 ብር እንቀንሳለን ማለት ነው። አሁን እነኚህን አሁን የነገርኳችሁን በሙሉ አብረን ሰርተን ስንደምራቸው 1380 ብር ይመጣል። ከዚህ 1380 ብር የሚመጣው ምንድነው? ይሄ 770 ብሩ ለወረቀትና ለቀለም ከተቀነሰ በኋላ ማለት ነው። ከዛ ይሄን 1380 ብር ደግሞ በ30 ቀን እናበዛዋለን። ምን ያህል ይመጣል? 41,400 ብር አካባቢ ይመጣል። ከዚህ በኋላ የምናደርገው ምንድነው? ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የምንቀርጻቸውን ቪዲዮዎች እና ፎቶዎች የእነሱን ስራ ዋጋ ነው ወርሃዊ የምንጨምረው። እዚህ ላይ 18,000 ብር ተባብለናል። ቅድም ባሰላነው calculation መሰረት 18,000 ብር እዚህ ላይ እንጨምራለን። በተጨማሪም ደግሞ 9,000 ብር እንጨምራለን። 9,000 ብር የምንለው ያው 108,000 ብር በአመት እንሰራለን ስድስት ስድስት ሰርግ ሰርተን ብለናል። ይሄ 108,000 ብር ለ12 ወራት ስናካፍለው 9,000 ብር ይመጣል። ስለዚህ በወር 9,000 ብር በአማካይ ሊያስገኝልን ይችላል ማለት ነው። ይሄ የሰርግ ስራ እሱንም እንጨምረዋለን፣ 9,000 ብር እንጨምራለን። ከዛ በተጨማሪ ደግሞ 6,000 ብር ከአልበም፣ ከ frame፣ ከስጦታ እቃዎች ሽያጭ 6,000 ብር በወር እናተርፋለን። እሱንም አብረን እንደምረዋለን ማለት ነው። እንግዲህ አጠቃላይ 74,400 ብር ወርሃዊ ገቢ ይኖረናል። ጠቅላላ ገቢው ነው ይሄ ወጪው ሳይቀነስለት ማለት ነው። ቀጥሎ ደግሞ ወጪውን እንቀንሳለን። ወጪ ላይ የምናካትተው የቤት ኪራይ ነው። የቤት ኪራይ ወርሃዊ 14,000 ብር፣ የሰራተኛ 8,000 ብር፣ ሁለት ሰራተኛ ብንቀጥር 16,000 ብር ይሆናል ማለት ነው። የሚበላሹ የሚታደሱ እቃዎች ምናምን ለእነሱ ደግሞ 5,000 ብር ወጪ እንይዛለን። አንድ ላይ ስንደምረው 35,000 ብር ይሆናል። ስለዚህ ወጪ 35,000 ብር ይኖርብናል ማለት ነው። በጠቅላላው ከገቢያችን ላይ ስንቀንሰው፣ ከ74,400 ብር ላይ ስንቀንሰው 39,400 ብር ገቢ ይኖረናል ማለት ነው። ስለዚህ ፎቶ ቤትን በመካከለኛ ሁኔታ ሰርተነው በአንድ ካሜራ ይሄን ያክል ገቢ ልናስገባ እንችላለን ወይም ደግሞ ልናገኝ እንችላለን ማለት ነው። እንግዲህ ይሄን ይመስላል። የፎቶ ቤት ስራን በተመለከተ፣ መካከለኛ የፎቶ ቤት ስራን በተመለከተ ይሄን ይመስላል ሂሳቡ። እንግዲህ እንደተለመደው subscribe በማድረግ፣ comment በመጻፍ፣ like በማድረግ እንድታበረታቱኝ ስል በትህትና እጠይቃለሁ። የሚቀጥለውን ቪዲዮ እስከምሰራላችሁ ድረስ ቻው።